ሰላም ተመልካቾቼ፣ እንዴት ናችሁ? እንዴት ሰነበታችሁ? ይህ በእኛ ጎጆ ሚዲያ ነው። ለዛሬ ይዤላችሁ የቀረብኩት ደግሞ ለየት ባለ ቪዲዮ ነው የመጣሁት። በጣም ከምንወደውና ጥሩ ቃና ኖሮት እንዲሁም ደግሞ ማቅለሚያ የሆነውን እርድ እንዴት እንደምናዘጋጅ የምናይ ነው የሚሆነው ማለት ነው። በዛሬ ቪዲዮአችን ብዙ ጊዜ እርድ ዱቄቱን ገዝተን ወደ ቤታችን ከገባን በኋላ ስንጠቀመው የተመሳሳይ የሆነ ወይም forged የሆነ እርድ እንደሆነ እንገነዘባለን። ዛሬ ግን በቀላሉ በቤታችን እንዴት እንደምንዘጋጅ የምናይ ነው የሚሆነው ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቪዲዮን እንድትጀምሩት እንዲሁም like ማድረግ እንዳትረሱ አበረታታችኋለሁ። አሁን ወደ ዝግጅቴ። እንግዲህ መጀመሪያ የምናደርገው ነገር ምንድን ነው? እርዳችንን ገዝተን ከመጣን በኋላ እርድ በጣም ጠንካራ የሆነ የተክል አይነት ነው። ስለዚህ እርዳችንን ገዝተን ከመጣን በኋላ ምንድን ነው የምናደርገው? በውሃ አድርገን ሙልጭ አድርገን ደግመን ደጋግመን እናጥባለን። ከዛ ካጠብን በኋላ ያው ቪዲዮ ላይ እንደምታዩት ከላዩ ላይ ለምሳሌ የሚንሳፈፍ አይነት ቆሻሻ ነገር ወይም ትክክለኛው ተገቢ ያልሆነ የእርድ አይነት አለ። እነዚህ ነገሮች ብዙ ጊዜ በውሃ ላይ ይንሳፈፋሉ። እነሱን ለቅመን እናወጣና ለአንድ ሙሉ ቀን እርዱን እንዘፈዝፋለን። ምክንያቱም እርዱ በጣም ጠንካራ ስለሆነ ልንወቅጠው ወይም ልንፈጨው በቀላሉ ስለማንችል ዘፍዝፈን ሲርስልን ነው ማለት ነው ያንን የምናደርገው። ስለዚህ አሁን እንደምታዩት ቪዲዮ ላይ እንደምታዩት ከላዩ ላይ ያለውን ማንኛውንም ቆሻሻ ነገር እለቅምና እዘፈዝፈዋለሁኝ። ለምሳሌ ሙሉ ቀን እንደዚህ ዘፍዝፈን ከዋልን በኋላ በሚቀጥለው ቀን መፍጨት እንኳን ባንችል ምንድነው የምናደርገው? ውሃውን አንጠፍጥፈን ፍሪጅ ውስጥ እንከትና 2 ቀንም 3 ቀንም በኋላ መውቀጥ እንችላለን። ከዛም በኋላ ከሁለት ራስ ነጭ ሽንኩርትና ከፍ ያለ ሶስት ራስ ዝንጅብል ጋር አብሬ እወቅጣለሁ። ይሄንን ከወቀጥኩኝ በኋላ እንደምታዩት ፀሐይ ላይ አሰጣለሁኝ። አሁን በደንብ ይደርቅልኛል። ለምን አሁን ተወቅጧል፣ በጣም ደቋል ማለት ነው። ስለዚህ ይደርቅልኛል። እንግዲህ በፀሐይ እንዲህ በመሰለ መልኩ የደረቀውን ዝንጅብል አሁን ሶስት ራስ ኮረሪማ እና የሾርባ አንድ ማንኪያ ነጭ አዝሙድ አድርጌ መጀመሪያ ሁለቱንም አመስ አመስ አድርጌያቸዋለሁኝ። ኮረሪማውንም ነጭ አዝሙድንም አምሻለሁ። ስለዚህ እነዚህ ሁለቱን ደግሞ ደረቅ ቅመሞች አደርግና በመፍጫዬ ፈጫለሁ። እንደዚህ አድርጋችሁ ያዘጋጃችሁት እርድ በጣም ጣፋጭ ነው የሚሆነው ማለት ነው። ስለዚህ አሁን እየፈጨሁኝ ከዛም በኋላ ደግሞ እየነፋሁኝ እንዲህ ቪዲዮ ላይ እንደምታዩት እየነፋሁኝ እርዴን አዘጋጃለሁ ማለት ነው። ስለዚህ እንደምታዩት አሁን ቪዲዮ ላይ ተመልካቾቼ ያዘጋጀሁት እርድ ይሄንን ይመስላል። ሽታው ልነግራችሁ አልችልም። መዓዛው ራሱ በጣም ነው የሚያውደው። Wow፣ በጣም ደስ የሚል መዓዛ ያለው ነው። ስለዚህ እናንተም በቀላሉ በቤታችሁ ይሄን የመሰለ እርድ አዘጋጅታችሁ መጠቀም ትችላላችሁ። እንግዲህ እኔ ሩብ ኪሎ እርድ ገዝቼ ነው ይሄን በመሰለ መልኩ ያዘጋጀሁት። አንድ ያዘጋጃችሁትን እርድ ለረጅም ጊዜ ልትጠቀሙበት ትችላላችሁ። ስለዚህ ዱቄቱን በመግዛት ተገቢ ላልሆነ የእርድ አይነት ከምንጋለጥ ቤታችን ነፃ በምንሆንበት ጊዜ ይህን የመሰለውን እርድ በቀላሉ አዘጋጅተን መጠቀም እንችላለን። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል ተመልካቾቼ። የተለያዩ አልጫ ወጦችን ለመስራት እርድ መጠቀማችን የወጣችንን ቃና ፍጹም ይቀይረዋል። በሌላ ቪዲዮ እስክንገናኝ ድረስ ለዛሬ አበቃው።
እንዴት ነው ተመልካቾቼ፣ ፕሮግራሜን ወደዳችሁት? እንግዲያው subscribe ማድረግ እንዳትረሱ፣ ይህንን ቪዲዮ like እንድታደርጉ እንዲሁም ያላችሁን ሀሳብ በ comment መስጫ ላይ እንድታሰፍሩ አበረታታችኋለሁ። በሌላ ጊዜ በአዲስ ቪዲዮ እስክንገናኝ ድረስ bye bye።